እንግዳችን በኋላ ተመልሰን ተገናኝተናል። የምትከታተሉት ፕሮግራም በአሱና ቴሌቪዥን ብቻ የሚተላለፈው የኸሚስን በሱና ፕሮግራም ይሰኛል። እንደምታዩት ኸሚስን በሱና ይላል። እንግዲህ ይህን የምንይዘው ዝም ብለው አይደለም፣ እንደ ማስታወቂያ ጭምር ነው አይደለም?
ሀከዛ ነው። እንግዲህ ኸሚስ ላይ እንዳለንና ኸሚስ በሱና ፕሮግራም እንደሆነም ለማሳወቅ ጭምር ነው።
ናም። ስለዚህ ኸሚስን በሱና ማለት በአሱና ቴሌቪዥን እንዴት ነው የሚያልፈው የሚለውን ነገር ለማሳየትም፣ ሁለተኛም ደግሞ ኸሚሳችንን አላህ በሚወደው መልኩ፣ ረሱላችን ሰለላሁ ዐለይሂ ወሰለም በሚወደው መልኩ እንደዚህ ትልልቆችን እያነሳን፣ እየተወዛወዝን፣ መንዙማ እያለን፣ ሰለዋት እያለን፣ ይሄ ትልልቆቹ ጥለውልን ያለፉት ተርቲብ በጣም ሳቢና ማራኪ ነው። ለውስጣችን ሰላም ትልቅ ጠቀሜታ አለው። ኡስታዝ መሐመድ ሰይድ በነገራችን ላይ።
አዎ፣ ናም። ይሄ በጣም ይሄ በተለይ መሻይኾቻችን ያስቀምጠውልን ይሄ በተለይ ሀበሻ ላይ መንዙማ ይሄ ስንቀመጥ ለኢባዳ ለዱዓ ስንቀመጥ ደስ የሚል የሆነ ድባብ ያለው ነገር ነው። ይህንን ፈለግ ጥለውልን ነው የሄዱት። ኸሚሳችን በተቻለ መልኩ ያው የእነሱን ፈለግ የተከተለ የሆነ ነገር አለው። ኢንሻአላህ ተባረከ ወተዓላ ያው በዚሁ የምንቀጥልበት አላህ ያድርገን።
አዎ፣ በነገራችን ላይ ሼክ ሰዒድ ሙሐመድም ያው የበትሆ ሰው ናቸው። በነገራችን ላይ በትሆ ማለት እንግዲህ የሼክ ሁሴን በትሆ የሚባሉ የሼክ ጫሊ ደረሳ ነበሩ ይባላል አይደለም? ሼክ ሁሴን በትሆ ኻዲም ናቸው የነበሩት።
ሼክ ሁሴን በትሆ በጣም ተጫሎች ጋር ቂሷ እያወሩ ቂሷ በጣም ይችሉ ነበር። የጫሎች ቂሷ አውሪያቸው ናቸው ይባላል።
ኧረ አላህ።
ሼህ ሐሰን በትሆ ቡና ካዳማቸው ነበሩ ይባላል።
ሼክ ሐሰንና ሼክ ሁሴን።
አዎ።
አላህ አላህ። ማለት በዚህ ጋር ተያይዞ የሚወራ የሚቀሰስ ኪታብ ላይ ለራሱ የተጠቀሳለ አጀማቸው ላይ ውሃ ጠፍቶ ነው። እስኪ ስለዚህ ቅሷ ኪታብ ላይ የተጻፈ ስለሆነ ነው።
ውሃ ጠፍቶ በጣም ካዳም ተደናግሮት ቡና የሚፈላበትና ስጋ የሚቀቀልበት ምኑ ሁሉ ነገሩ ጠፍቶ በዚህ ሁኔታ ላይ ያለ ተደነጋግረው ነገሯቸው አሉ።
አላህ
ታዲያ ምነው እስካሁን አልነግሩኝም ነበር አሉ። እንዴ ዝናብ ቢመጣ አሁን አይረብሻችሁም? እንዴት ነው ልትሰሩ ትችላላችሁ? ኧረ እንደው በመጣ ከቶ ብለው ወዲያው ተክራር ብቻ በማለት ተክራር ብቻ በማለት የተክራሪቱን እንግዲህ ወዱዓን ግጥሟን አልያስኳትም።
አላህ አላህ
እንደዛ ሲሉ ወዲያው አንደውኑ ብቻ ዳመና እንኳን ሳይኖር
ዝናብ መጣ። አላህ አላህ ሱብሃንአላህ።
ዳመና እንኳን ሳይኖር ሲጥል ተመልከተው ምናምን የሚል ነው ግጥሙ።
አላህ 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 ሱብሃንአላህ። በጣም በየሀገሩ በየመሻይኾቻችን ተርቲባቸውና ይሄ የሼክ ጫሌ ከራማቸው ነው። ከራማቸው አላህን ለምነው አያፍሩም ነበር። ሱብሃንአላህ ቶሎ ዝናቡ ከተፍ ነው የሚለው። አንዳንዶቹ ዝናብ ሲጠፋ ወደ መሻይኾቹ ይሄዳሉ። አሁን የማያውቅ ሰው፣ ይሄ ያልገባው ሰው ወይም ደግሞ ምንድን ብለው ዘውቅ የሌለው ሰው ይሄ ጉዳይ ሊገባው አይችልም። የመሻይኾቻችን ዱዓ ትልቅ ነገር ነው። ከራማቸው አምሩን ኻሪቅ ሊልዓዳ ሆኖ ከራማ ምንድን ነው የሚለውን ሌላ ጊዜ በሰፊው የምንመጣበት ሆኖ ግን ወደ መሻይኾቻችን ዝናብ ሲጣጣ ወደ እነሱ ነው የሚካሄደው። ለምን ነው የሚካሄደው ሲባል ዱዓ ያደርጉልናል ነው። ሱብሓነላህ። ታዲያ መክረዋቸው ብዙ ነገር ዘክረዋቸው የሚሄደውን ዱዓ አድራጊ ኢንሻአላህ ስትሄዱ አብሽሩ ዝናብ ይመጣል ቶሎ ተሻግራችሁ ሂዱ ነው የሚሏቸው። ወንዝ ካለ ቶሎ ወንዙን ተሻግራችሁ ሂዱ፣ እዛ ሳትደርሱ ነው ዝናብ የሚመጣ ይሏቸዋል። እንግዲህ በአላህ ላይ የነበራቸው ያኔ ተወኩልና በአላህ ላይ የነበራቸው እምነት ምን ያህል ነው የሚለውን መሻይኾቻችን ሰው እኛ ወንጀላችን ብዙ ነውና ብሎ እኮ ነው፣ እኛ ብዙ ብዙ ነውና ሸኾቹ ዱዓ አስደርገው ዝናብ ይሰጡናል። ዱዓ አድርገው ማለት ነው የሚያደርጉት። አንተ እኮ አንድ ሰው እኮ ከኪሱ እኮ የሚያወጣው ገንዘብ እኮ የሱ አይደለም፣ ግን ገንዘብ ስጠኝ ትለዋለህ። አሁን ገንዘብ ስጠኝ ስትለው የሚችለው ነው የሚሉት ነገር አለ። አንዳንዶቹ ይሄ ሙንኪሮቹ ገንዘብ ስጠኝ ስትለው የሚችለው ነው፣ ዝናብ ግን መስጠት አይችልም። ያ አኺ አስለን ሁሉንም መስጠት መች ይችላል እሱ? ሰውየው እኮ ምንም መስጠት አይችልም። ገንዘብም ቢሆን መስጠት አይችልም እኮ፣ አላህ ሲሰጠው ነው እንጂ ሁሉንም ነገር የሚሰጠው። የሚችለው የማይችለው የሚባል ነገር የለም። ሁሉንም ነገር የሚሰጠው አላሁ ሱብሓነሁ ወተዓላ ነው። እዚህ ቁጭ ብለን ካለንበት ወደዚህ ለመንቀሳቀስ ከአላህ እንፈልጋለን። ሁሉም ነገር የሚያደርገው አላህ
ነው። እንግዲህ የሚሉት ነገር አለ፣ ወይ ጎራ ሁን ወይ ጎራ ተጠጋ የሚሉት አለ።
አንድ ሰው ሷልሕ መሆን ቢያቅተው ወደ ሷልሆቹ መጠጋት ራሱ ጥበብ ነው። ነገር ግን ሷልህ መሆን አቅቷቸው ራሱ ሷልሆችን መጥላት ወደ እነሱ አንሄድም የሚለው ይሄ አላህ ስብሓነሁ ወተዓላ ተውፊቅ አላህ ያልወፈቃቸው ሰዎች ካልሆኑ በስተቀር ወይላ ማንኛውም ብልህ የሆነ ሰውዬ፣ ማንኛውም ብልህ የሆነ ሰው፣ ዘክይ የሆነ ሰው ወደ ሷልሆቹ ይጠጋል። እንኳን ዝናብ ብቻ ሳይሆን የተለያየ በላ ሲወርድ ይሄ የተለመደ ነው። በተለይ በሁሉም ላይ በሌላም ሀገሮች ላይ በተለይ ገጠራማ አካባቢ ላይ የሆነ በላ ከወረደባቸው ዝናብ ራሱ መብዛቱ እኮ አንዳንዴ በመብዛት አማካኝነት በላ ይሆናል ዝናቡ ራሱ ማለት ነው። በጎርፍ እንስሳትን ያጠፋል፣ ምን ያጠፋል።
አዎ ሲበዛ አዎ።
በዚህ ሰዓት ላይ ራሱ ወደ ትልቅ ሰው ቦታ ወደ ሀሪማ ሄደው እንደውም የሆነ ሀዲያ ነገር አንዳንድ ነገር ሀዲያ ይዘው ዱዓ ይፈልጋሉ ከሷሎቹ። ያን ተደስተው ዱዓ ያደርጉላቸዋል። ያ በላ እንዲነሳ ትልቅ ምክንያት ይሆናል።
ይሄ እኮ በነገራችሁ ላይ በንግግራችሁ ላይ እኮ ረሱል ሰለላሁ ዐለይሂ ወሰለም ላይ በሀያታቸው ላይ የተከሰተ ነገር አለ።
ሰለላሁ ዐለይሂ ወሰለም። ናም
ረሱል አንዱ ኹጥባ እያደረጉ ዝናብ ታጥቶ ዱዓ አድርጉልን ብሏቸው ዱዓ እንዳደረጉለት፣ ከዛ በኋላ በቀጣዩ ሲመጣ ደግሞ መጀመሪያ ሲመጣ ዝናብ ጠፋ ብሎ ነው የመጣው።
ናም ናም ናም
በሁለተኛው ሲመጣ ደግሞ ዝናብ በዛብን ብሎ ነው የመጣውና አዎ ተቆራርጦ አለቀ።
መሬታችን ተቆራርጦ አለቀ።
አዎ። እና ይሄ ከዛው ጀምሮ ፈለግ ያለው ነው። ትንሽ ከትልቅ መፈለጉ ያለ ነው። ይሄ የአንዳንዶቹ ግን የአስተሳሰብ ጉድለት ስላለ ጠለቅ ያለ እውቀትም ስለሌለ ወደ በሸሪያዊ የሆነ ሚዛን የሚመዝኑበትም ስለሌለ ዙሮ ዙሮ ዝናብ ሊለምኑ ሄዱ ሼኹል ፉላንይን ከሌን ሼኽ ሊጠይቁ ሄዱ ከሌን ነው የሚገዙት ይላሉ።
ና
መሰለን ይህ መገዛት አይደለም፣ ከኛ የተሻለ ነውና እሱ አላህን ይለምንልን ብሎ መሄድ ይሄ ጥበብ ነው፣ ሸሪያ መሰረት ያለው ነው።
አዑዙ ቢላህ
ታላቁ ሶሐቢዩል ጀሊል ዑመር ኢብኑል ኸጣብስ ወደ አባስ አልሄዱ?
መሻይኾቻችንም
እውነት ነው።
ናም እንደዛ ማለት ነው።
ና
ስለዚህ ከዛው ጀምሮ መሰረት ያለው ነው ለጠቀሱ እና አላህ ያኔ በሰማነው ምሰራ አላህ ያድርገን እንጂ ይሄ መሰረት ያለው መሻይኾቻችን የመጡበት መሻይኾቻችን ራሱ ሲመጡ ለምን መጣችሁ ብለው ራሱ አይቃወሙም።
ና አዎ አዎ በጣም
ይሄ ምክንያቱም መሰረት ያለው ነገር ስለሆነ ነው።
አዎ ናም
ሼኻችንም እንደጠቀሱት አሁን ሼኽ ሰዒድ እንደጠቀሱት።
አዎ ሼኽ ሰዒድ። ስለዚህ መሻይኾቻችንን ከመሻይኾቻችን መካከል ያው ሱና ቲቪ ላይ የምናውቃቸው ሼኽ ሰዒድ ዘይን ያው ፊቅህ ያለ ቢሹጃ ላይ በጣም ጠለቅ ያለ ትንታኔ ይሰጣሉ። በጣም ደስ ይላሉ።
አዎ እንግዲህ አሁን እንግዳችን ደግሞ እነሱ ነበሩ ሼኽ ሰዒድ።
ማሻአላህ።
እንግዲህ አቢ ሹጃአን ብዙ ባቦች አሏት፣ ብዙ ክፍሎች አሏት፣ አስፈላጊ ናት። በጣም ሙከለፍ ለሆነ ሰው አስፈላጊ የሆኑ እውቀቶች አሏት። እነዛም በሰፊው እየተነተኑልን ይገኛሉ። ፈጀዛሁ ላሁ አሕሰነል ጀዛ።
አሚን አሚን።
እንግዲህ ከዛ ባሻገር ስለ ሼኽ ሰዒድ መቼም እንትኑን ጭውውቱን እዛው interview ላይ አይታችሁታል።
አዎ ሰው የነበረውን ቆይታ
በእነሱ አንደበት ስለ መሻይኾቻቸው በተለይ ስለ ሼኽ ደሮኒ የተነሳው point ላይ ተዋዱዓቸው ሁለመናቸው በጣም ደስ አስተማሪ የሆነ ነበረ።
ያው
ኢንሻአላህ ያው ሁላችን በሰማነው የምንሰራ ላይ ያድርገን፣ በመሻይኾቻችን ፈለግ ላይ የምንቆያለን ያድርገን።
አሚን ኢንሻአላህ። ወደ ተመልካቾቻችን እንግዲህ አሁን ደግሞ ወደ ቀጣይ ፕሮግራም ነው የምናልፈው። ቀጣይ ፕሮግራማችን የመንዙማ ቅኝት ነው። መንዙማ ቅኝታችን እንደጠቀስንላችሁ ባለፈው ፕሮግራም ላይ ያው የመስጂድ ቅኝት ገብቶ ነበረ።
ናም ናም
አሁን ደግሞ የመንዙማ ቅኝት ነው። የመንዙማ ቅኝቱ ምንድን ነው የሚለው፣ ስለምንድን ነው የሚዳስሰው የሚለውን ያው የሚያቀርቡልን ኡስታዝ መሐመድ ሰዒድ ስለሆኑ አሁን በቀጥታ ወደ መንዙማ ቅኝቱ እናልፍና ከዛ ተመልሰን መተን ደግሞ ሼኽ ሰዒድ ደግሞ ኢንሻአላህ ያንጎራጉሩልናል። ኢንሻአላህ እንደምትወዱት ተስፋ እናደርጋለን። አሁን በቀጥታ ወደ መንዙማ ቅኝት አለፍን።
بسم الله الرحمن الرحيم. الحمد لله رب العالمين وصلى الله وسلم على سيدنا محمد رسول الله። ውድ የመንዙማ ቅኝት ፕሮግራም ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሁለተኛው ክፍል የመንዙማ ቅኝት ፕሮግራማችን ላይ ደርሰናል። ዛሬ የምናስቃኛችሁ የሰይዱል ባ ወይም ደግሞ የሰይድ ቡሽራ አልገትይ አልመዕሩፍ ቢልገትይ ቀደሰ ላሁ ሲረሁ ወነፈዐና ላሁ ቢህ የነሱ ብዙ ብዙ መንዙማም ብዙ ብዙ ኪታቦች አሏቸው። በመንዙማ ጉዳይም በተወሱላትም ኪታቦች አሏቸው። ከነዛ ለዛሬ መርጠን ያዘጋጀናቸው የተወሰኑ ስንኞች አሉ። ዛሬ የምንቃኘው የሰይዱል ባ ወይም የሰይድ ቡሽራ አልገትይ በመባል የሚታወቁትን የኒህን ታላቅ ዓሊም ስንኝ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ካላፍታ በኋላ እንመለሳለን።
ሽሊላ ሰይድ ኡስታዝና ቡሽራ፣ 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 ሽሊላ ሰይድ ኡስታዝና ቡሽራ። طيفكم بالبشرى لطي نشرا أمناكم بشرى ساق لنا حشرا. شليلا سيد أستاذنا بشرى، شليلا سيد أستاذنا بشرى. له تلقينا به تنقينا فبه ارتوينا لقدسه أسرى. شليلا سيد أستاذنا بشرى، شليلا سيد أستاذنا بشرى. وجهكم تجلى لنا مبجلا بنور أخجلا قمرا وبدرا. شليلا سيد أستاذنا بشرى، شليلا سيد أستاذنا بشرى. بشرى للإيمان جات به الرحمن لنا باسمه المان نلنا به فخرا. شليلا سيد أستاذنا بشرى، شليلا سيد أستاذنا بشرى. لله دره من فرد قدره سما وبدره بزغ بالبشرى. شليلا سيد أستاذنا بشرى، شليلا سيد أستاذنا بشرى.
ውድ ተመልካቾቻችን ከተመልሰን መጥተናል። እንግዲህ ቀደም ሲል ለመግለጽ እንደሞከርኩት ዛሬ የምናስቃኛችሁ የሰይድ ቡሽራ አልገትይ ነው። እንግዲህ ሰይድ ቡሽራ አልገትይ ብዙ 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 መጽሐፎች አሏቸው። በዲን ዙሪያ ላይ የሚያትቱ ብዙ መጽሐፎች አሏቸው። በፍቅህም ዙሪያ በተውሂድም ዙሪያ የተጻፉ መጽሐፎች አሏቸው። እንግዲህ ብዙዎች ደግሞ ስለ ተወሱላቶችም የሚያትቱና ነቢያችንን ዓለይሂ ሰላቱ ወሰላም በማወደስ ላይ የሚዳስሱ ብዙ በርካታ የሆኑ ኪታቦችን አበርክተውልን ሄደዋል። እንግዲህ ከነዛ መካከል ዛሬ ተወሱላታቸው ላይ اللهم صل على محمد وآله اللهم صل على سيدنا محمد وصحبه የሚለው አዝማቹ ይህንን የሚል ነው አዝማቹ። ከዛ የተወሰኑ ስንኞችን ነው ይዘንላችሁ የቀረብነው። ኢንሻአላሁ ተባረከ ወተዓላ የምናትተው ይሆናል። እንደው ወደ ዋና ስንኛቸው ከመግባታችን በፊት ሰይዱል ባ ሰይድ ቡሽራ ጠቅለል አድርገን ማን ናቸው የሚለውን እንዳስስ። ሰይድ ቡሽራ አልመዕሩፉ ቢልገትይ በብዙ ሸሪዓዊ እውቀቶች የተካኑ እንደዚሁም ብዙ ፈናፈኖችን ከማዳረስም ባሻገር ልክ እንደ ውቅያኖስ ሰፊና ጥልቀት ያለውን ሸሪዓዊ እውቀት ገብተው መዋኘት የቻሉ ገዋስ ፈርጢ ሀበሻ ወከዛሊከ አንዳንድ ሰዎች እንደዚህ ታላላቆቹ በሸሪዓት ልእስላሚያ ትልቅ አስተዋጽኦን አበርክተውልን የሄዱት ታላላቆቹ ሲነሱ ጤናቸውን የሚያውካቸውና የሚረበሹ ሰዎች አሉ። ከዚህ በተጓዳኝ ለዲን ፈተና አድርጎ የላካቸውን ሰዎች ወይም በሸሪዓት ልእስላሚያ ዝግባ የማይባሉ ሰዎች ሲወሱ ደግሞ የሚያስደስታቸው ሰዎች አሉ። ስለዚህ እንደነዚህ አይነት ሰዎች ታላላቅ ሰዎች ጋር ያጸናወታቸው ሰዎች የሰይዱል ባእን ስም ለማጠልሸት ቢሞክሩም እንኳን እውነታው ግን ምንድነው? ላ ያዕሪፉ ልዓሪፈ ኢላ ልዓሪፍ እንደተባለው ነው። አዋቂን የሚያውቀው አዋቂ ብቻ ነው። አዋቂን አያውቀውም አዋቂ ቢሆን እንጂ የሚለው የአረቦች ንግግር ይህን የሚገልጽልን ይሆናል። ምክንያቱም አዋቂን አዋቂ የሚያውቀው ለምንድን ነው ቢባል ሸሪዓዊ የሆነ ሚዛን ስላለው መዝኖ በተገቢው መልኩ ሰውየው ይሄ ነው ሊል ይችላል። ነገር ግን ምንም እውቀት የሌለው ሸሪዓዊ ሚዛን የሌለው ሰውዬ እከሌ እንዲህ ነው እከሌ እንደዚህ ነው ብሎ ቢያወግዝም ቢያወድስም በሸሪዓት አልኢስላሚያ اعتبار የለውም። ጠይብ፣ እስኪ እነዚህን ታላቅ አንጋፋ የሆኑ ዓሊም ከታላላቆቹ የእስላም ምሁራኖች ምን ብለዋል የሚለውን አንድ ዓሊም ብቻ ልጥቀስላችሁ። መውላና አሸይኽ ሙሐመድ ታጁዲን ረሒመሁላሁ ተዓላ አመደነ ላሁ ቢአምዳዲሂ ስለ ሰይዱል ባ ኢዕላሙል አግቢያ በተሰኘው ኪታባቸው ላይ ስለነሱ ታላቅነት በሰፊው በሰፊው ያትታሉ። ሰይድ ቡሽራ የሚለው ባባቸው ላይ ከነሱ ንግግር ሲቀንጨብ አድርጌ ለናሙና ያክል ብጠቅስ ሼኽ ሙሐመድ ታጁዲን በቀለማቸው ስለ ሰይድ ቡሽራ ሲገልጹ እንዲህ ይላሉ። كان من أكابر الأولياء وفطاحل الأصفياء وفحول الرجال وأرباب الفضل والكمال። ሰይድ ቡሽራ ብሎ ማለት አሉ ሼኽ ሙሐመድ ታጁዲን፣ ሰይድ ቡሽራ ብሎ ማለት ከታላላቆቹ ወልያቶች እንደዚሁ አንጋፋ ከሚባሉት የእስላም ምሁራኖች አውራ ከሚባሉትና ትሩፋትና የሙሉነት ባለቤትን አላህ ስብሓነሁ ወተዓላ የለገሳቸው ታላቅ ዓሊም ናቸው ሲሉ ይገልጿቸዋል። ይሄም ብቻ አይደለም፣ በመቀጠልም ምን ይላሉ? كان متكلما بلسان القوم عارفا بمذهبهم واصطلاحاتهم ويقول بالحق لا تأخذه في الله لومة لائم። እንግዲህ ሰይዱል ባእ ብሎ ማለት ሐቅ በታላላቆቹ በወልያቶቹ አነጋገር የሚናገሩ፣ ሰዎችን የሚመክሩ፣ የነሱን መዝሀብና መንገዳቸውን ጠንቅቀው ያወቁ፣ ሐቅን ከመናገር የሰዎች ትችት ወደ ኋላ የማያደርጋቸውና የማያቆማቸው አንጋፋ ዓሊም መሆናቸውን ይገልጻሉ። ነዓም፣ ይሄ ሰይዱል ቡሽራ ረሒመሁላሁ ተዓላ እንግዲህ በዚህ አጠር ባለ መልኩ ከመውላና ሼክ መሐመድ ታጁዲን ንግግር ይሄንን ጠቅሰናል። መውላና ሼክ መሐመድ ታጁዲን እዛው ጋር አያይዘው ምን ይላሉ? ويشهد له كتابه النفيس المسمى بالمنحة الإلهية قد جمع الله له الأحوال السنية ووهبه المقامات العلية وأفاض عليه أنوار القدسية ሲሉ ይገልጿቸዋል። ለዚህም ላልኩት ንግግሬ ነፊስ የሆነ የሚያምር የሆነ ኪታባቸው ምስክር ነው። ምን የሚባለው አልሚንሐቱል ኢላሂያ የተባለው ኪታባቸው ይመሰክራል አሉንና قد جمع الله له الأحوال السنية ووهبه المقامات العلية ትልልቅ ከፍ ያለን ደረጃ አላሁ ስብሓንሁ ወተዓላ ለግሷቸዋል። ደረጃን የተባለ ሁሉ እነሱ ላይ ሰብስቦላቸዋል ሲሉ ጥሩ ጥሩ አሕዋሎችን ሁኔታዎችን እነሱ ጋር እንደሚንጸባረቅ አላህ እንዳገራላቸው እንደሰበሰበላቸው ከገለጹልን በኋላ ምን አሉ? ወአፋዱ ዐለይሂ አንዋር አልቁድስያ፣ ይሄን የተቀደሰ የሆነ ብሩህነትንም በልባቸው ላይ አላህ ስብሓንሁ ወተዓላ አፍሶላቸዋል አሉንና ፈተሰዐት ለሁ ዳኢረቱ ልመዓሪፍ وانساقت إليه عواطف العوارف وبالجملة هو شمس الحبشة إلى أن قال وبالجملة هو شمس الحبشة። በአጠቃላይ ምን አሉ? ሰይዱል ባእ እንደዚህ እንደዚህ ናቸው፣ አሁን እንደገለጽኳቸው ናቸው አሉና ፈተሰዐት ለሁ ዳኢረቱል መዓሪፍ፣ የእውቀት መዞሪያዋ ምህዋሯ እነሱ ዘንድ ሰፍታላቸዋለች። የማየቻ የእውቀት ማየቻ መነጸራቸው በጣም ከፍተኛ እንደነበረ በዚህ አገላለጽ ይገልጿቸዋል። ወንሳቀት ኢለይህ ዓዋጢፉል ዓዋሪፍ፣ እንደዚሁ ደግሞ ደስ ደስ የሚሉ ፈዋኢዱል ዓዋሪፍ ማለት ነው። ደስ የሚሉ ፋኢዳ ጥቅም ያላቸው እውቀቶችም እነሱ ዘንድ ሂደው እነሱ ዘንድ ተሰብስበዋል፣ እነሱ ዘንድ ይገኝ ነበረ በማለት ይገልጿቸዋል። እንደው ምናሉ በአጠቃላይ ሰይዱል ባእ ብሎ ማለት ሰይድ ቡሽራ ብሎ ማለት ወቢልጁምለቲ ሁወ ሸምሱል ሐበሸቲ፣ የሐበሻው ፀሐይ ናቸው። ለሀበሻ ብሩህ የሆኑ ሀበሻ ማቅናት የቻሉ ፀሐይ የሆኑ ሰው ናቸው ሲሉ በፀሐይ መስለዋቸዋል። ሰፋ ባለመልኩ እዛ ኪታባቸው ላይ ያትታሉ። ለምሳሌ ያክል ግን ይሄ ሼኽ ሙሐመድ ታጁዲን የገለጿቸው አገላለጽ በቂ ነው ማለት ነው። ነዓም፣ ዛሬ የምንቃኘው የእንደዚህ እንደዚህ የተባለላቸውን የሰይድ ቡሽራ አልገትይን የእነሱን ስንይ ነው የምናየው። ይሄም ተወሱላታቸው ላይ በተለይ ረመዳን አሁን ረመዳን ላይ ከረመዳን ውጭም በተለያዩ አካባቢዎች ላይ ሶላዋት በሚያወርዱ ጊዜ ይጠቀሙታል። ይህንን ሶላዋት ይሉታል። ምንድን ነው የሚሉት? በተለያየ ነገም እንደየሀገሩ ይለያያል። اللهم صل على سيدنا محمد وآله، اللهم صل على سيدنا محمد وصحبه የሚለው አዝማቹ ነው። እዚህ ላይ ተያያዥነት ያላቸው ስንኞች አሉ። እንግዲህ ይቺ እነዚህ ስንኞች ምንድናቸው? መውዙን ናቸው። በሕሩ ጠዊል ነው። በሕሩ ጠዊል ብሎ ማለትም ማለት ነው ከሽዕር ሚዛኖች ከ16 ሚዛኖች አሉት። ከነዛ ሚዛኖች መካከል አንደኛውን ሚዛን ያገኘ በሕሩ ጠዊል የሚባል ነው።
ደስ ደስ የሚሉ ራቅ ያልሆነ ማዕና አላቸው። ያኒ በዲዑ ልዒባረቲ ወገሪቡ ልኢሻራ፣ ልክ የሚያመላክተው ራቅ ያለ ትርጉምን ያዘለ ቃላቶቻቸው ደግሞ መዋቅራቸው የሚያምሩ የሆኑ ስንኞች ናቸው። ሰዓት አይበቃንምና ነው እንጂ ሁሉንም ብንዳስሰው ደስ ይል ነበረ። ነገር ግን ኢንሻአላህ የተወሰነ መርጠን ያዘጋጀናቸውን እንዳስሳለን። እስኪ እንደው በደስ በሚል በሆነ ነገም እንግዲህ ሰይዱል ባ ኢፋትዩል አስል ናቸው። ወደ አርጎባ ኢፋት የሚባለውም አገር ላይ እዛም ላይ ኑረዋል። እዛም ነው አገራቸው መሰረታቸው፣ ከዛ ነው የወጡት። ኢፋት አካባቢ አርጎባ አካባቢ አርጎባ ላይ በሚባለው ነገም በሚባለው ድምፅ ኢንሻአላሁ ተባረከ ወተዓላ ሼኽ ሰዒድ ሰያህ ይህንን ተወሱላት ብለውልናል። እስኪ አንድ ጊዜ ሰምተናቸው እንመለስ።
اللهم صل على سيدنا محمد وآله. اللهم صل على سيدنا محمد وصحبه. اللهم صل على سيدنا محمد وآله. اللهم صل على سيدنا محمد وصحبه. ونحمد مولانا على عظم شأنه ونثني عليه أن هدانا لدينه. اللهم صل على سيدنا محمد وآله. اللهم صل على سيدنا محمد وصحبه. ونحمد مولانا على عظم شأنه ونثني عليه أن هدانا لدينه. اللهم صل على سيدنا محمد وآله. اللهم صل على سيدنا محمد وصحبه. ونحمد مولانا على عظم شأنه ونثني عليه أن هدانا لدينه. اللهم صل على سيدنا محمد وآله. اللهم صل على سيدنا محمد وصحبه. ببعث النبي الهاشمي محمد بأفضل ملة وأقوم شرعه. اللهم صل على سيدنا محمد وآله. اللهم صل على سيدنا محمد وصحبه. ألا فاسمعوا أني مشير إليكم بنذر قليل من معاني كماله. اللهم صل على سيدنا محمد وآله. اللهم صل على سيدنا محمد وصحبه. ألا فاسمعوا أني مشير إليكم بنذر قليل من معاني كماله. اللهم صل على سيدنا محمد وآله. اللهم صل على سيدنا محمد وصحبه. هو العروة الوثقى لكل موفق جميع مراقي القرب تحت مراقه. اللهم صل على سيدنا محمد وآله. اللهم صل على سيدنا محمد وصحبه.
ውድ ተመልካቾቻችን እንግዲህ ተወሱላቱን በሼኽ ሰዒድ ነገም ሼኽ ሰዒድ በሚያምር ድምጻቸው አሰምተውናል። እንግዲህ ከአዝማቹ የሚለው እንደሰማችሁት اللهم صل على سيدنا محمد وآله اللهم صل وسلم على سيدنا محمد وصحبه። እንግዲህ ከአዝማቹ እንጀምርና اللهم صل على محمد ብሎ ማለትም ማለት ነው አላህ ወይ በነቢያችን ዓለይሂ ሰላቱ ወሰላም በደረጃ ላይ ደረጃ ጨምርላቸው ማለት ነው ይላሉ ዑለማዎች። ኢማሙል ቁሸይሪ ረዲየላሁ ዐንሁ እንዳሉት الصلاة من الله لمحمد عليه الصلاة والسلام وزيادة تشريفة وتكريمة፣ እንግዲህ በክብር ላይ ክብር በልቅና ላይ ልቅና ጨምርላቸው ማለት ነው ለነቢያችን። ولمن دون النبي صلى الله عليه وسلم الرحمة፣ ከነቢያችን ዓለይሂ ሰላቱ ወሰላም በታች ላሉት ከሆነ ደግሞ ለቤተሰቦቻቸው ለባልደረቦቻቸውም ላይ ሶላት ይውረድ በምንል ጊዜ የሚፈለግበት ምንድነው? አንተ ማራቸው አንተ ዘንላቸው የሚለውን ይሻበታል ይፈለግበታል ማለት ነው እንጂ አላሁ ሱብሓነሁ ወተዓላ ሶሊ ይላል ማለት አይደለም። ይልቁንስ ዱዓ ማድረግ ነው ለነቢያችን ዓለይሂ ሰላቱ ወሰላም በደረጃ ላይ ደረጃ ጨምርላቸው ብለን ዱዓ እያደረግን ነው ማለት ነው። ስለዚህ ይህን ታሳቢ አድርገን እንግዲህ ኸሚስ ላይ እንደመሆናችን መጠን በነቢያችን ዓለይሂ ሰላቱ ወሰላም ላይ ሶለዋት ማብዛት መቻል አለብን። እንግዲህ ሰይዱል ባ እዚህ ተወሱላታቸው ላይ ምን ይላሉ? ألا فاسمعوا أني مشير إليكم بنذر قليل من معاني كماله هو العروة الوثقى لكل موفق جميع مراقي القرب تحت مراقه ألا قل لمن يروم عزا بغيره وما يوجد العز الأثيل إلا به ሲሉ ይገልጿቸዋል ነቢያችንን ዓለይሂ ሰላቱ ወሰላም። ምን ማለት ነው? ألا فاسمعوا أني مشير إليكم፣ እንተ ሰዎች ወይ ስሙ፣ አዳምጡ፣ እኔ አመላክታችኋለሁኝ بنظر قليل من معاني كماله፣ በትንሽዬ ከዛ ሙሉ ከሆነው ባህሪያቸው በትንሿ አድርጌ እገልጽላችኋለሁኝ፣ አመላክታችኋለሁኝ፣ አዳምጡ ይላሉ። ነዓም፣ የነቢያችን ዓለይሂ ሰላቱ ወሰላም ስብዕናቸው ተገልጾ የሚያልቅ አይደለም። ባህሪያቸው ተገልጾ የሚያልቅ አይደለም። በአንዳንድ ግጥማቸው ላይ በአማርኛም እነ ሼኽ ሰይድ አርባ የመሳሰሉትም በእኛ ክንድ አልተዘለቀም ከዛ እያሉ መጨረሻ ላይ ኢዕቲዛር የሚያደርጉበትም አጋጣሚ ያለና ሁሎችም አልደረስንበትም አላገኘንም ነው የሚሉትና ሰይዱል ባእም ረሒመሁላሁ ተዓላ ምንድን ነው ያሉት? ከዛ ሙሉ ከሆነው ከሚያምር ባህሪያቸው የተወሰነች ትንሽዬ ለግለጽላችሁ ላመላክታችሁ አዳምጡ ይላሉ። ከዛም እኔ አኪድ ያኒ ሻዒሩ ሌላ ገጣሚውም እንዳለው እኮ ምንድን ነው ያለው? اقرأ القرآن والأثر وانظر التاريخ والسير تعرف الأمر الذي بهر كيف فاق المصطفى البشر። ቁርአንንም ቅራ፣ ሐዲስንም ቅራ፣ ታሪክንም አንብብ። የእነዚህን ሁሉ በማንበብህ تعرف الأمر الذي بهر ያኒ ፍጡራኖችን ያስደመመውን ያንን ነቢይ ታቅበታለህ። كيف فاق المصطفى البشر፣ ነቢያችን ዓለይሂ ሰላቱ ወሰላም እንዴት ከፍጡራኖች ሁሉ በላጭ የሆኑበትንም ያስደመሙበትንም ነገር ታውቃለህ ይላልና ቁርአኑም ቢቀራ ነቢያችን ዓለይሂ ሰላቱ ወሰላም እንደገለጿቸው ባህሪያቸው ሁሉ ምንድነው? ቁርአን ነውና እናታችን አይሻ እንደገለጿቸው كان خلقه القرآن፣ ቁርአንም ቢቀራ ሐዲስም ቢቀራ ታሪክም ቢቀራ የነቢያችን ዓለይሂ ሰላቱ ወሰላም ስብዕናን ወይም ሲፋቸውን ማውራት ምንድነው የሚሆነው? የሚገልጿቸው ሲያወሩ ሲናገሩ ልክ ከውቅያኖስ ላይ በማንኪያ እንደ መጭለፍ ነው ይላሉና አሁንም ሰይዱል ባ ረሒመሁላሁ ተዓላ ምን ይላሉ? በትንሹ ከሙሉ ከሆነው ባህሪያቸው ላመላክታችሁ አዳምጡ ይላሉ። ሁላችንም ትኩረት አድርገን እናዳምጥ። ምን አሉ? والعروة الوثقى لكل موفق جميع مراقي القرب تحت مراقه. والعروة الوثقى لكل موفق جميع مراقي القرب تحت مراقه. ነቢያችን ዓለይሂ ሰላቱ ወሰላም ብሎ ማለት ዑርወቱል ውስቃ ናቸው አሉ። ያኔ መጃዝ ነው፣ አስሉ አይደለም የሚፈለግበት። ወይላ ዑርዋ ብሎ ማለት መቅበዱል ኩዝ፣ ኩባያውን የምንይዝበት የኩባያው ጆሮ ዑርዋ ይባላል። ግን እዚህ ጋር የተፈለገበት መጃዝ ነው። ምን ማለት ነው? ነቢያችን ዓለይሂ ሰላቱ ወሰላም ብሎ ማለት አሉ ሁወል ዑርወቱል ውስቃ የማይቋረጥ ወይም የማይበጠስ ዘለበት ማለት ነው። የነቢያችን ዓለይሂ ሰላቱ ወሰላም መንገድ ያኔ ነቢያችንን አጥብቀህ ከያዝክ፣ መንገዳቸውን አጥብቀህ ከያዝክ የማይበጠስ የሆነውን ዘለበት በእጅህ ይዘሃል። ነቢያችን ዓለይሂ ሰላቱ ወሰላም መንገዳቸው የነቢያችን መንገድ የማይበጠስ የሆነ ዘለበት ማለት ነው። ሊኩል ሙወፈቂን፣ ነገር ግን አላህ ለወፈቀው ሁሉ ሲሉ አስቀምጠውታል። አላህ ያለወፈቀውማ ጨረቃ ሲሰነጠቅ እያዩ ከተአምሮቻቸው መካከል አይ ደግሞብን ነው አይናችን ላይ አመሳስሎብን ነው እያሉ ነበር ሲሉ የነበረው። ምክንያቱም አላህ አልወፈቃቸውምና። አላህ ለወፈቀው ግን ነቢያችንን ዓለይሂ ሰላቱ ወሰላም አጥብቆ የያዘ መንገዳቸውን አጥብቆ የያዘ ይሄ የማይበጠስ የሆነውን ዘለበት እንደያዘ ይገልጹልናል ሰይዱል እዚህ ስንኛቸው ላይ። እንግዲህ በድዕዮች እዚህ ጋር ሙሐሲናት አለበት፣ ኢቅቲባስ ይሉታል። ኢቅቲባስ ብሎ ማለትም ማለት ነው هو تضمين النثر أو الشعر شيئا من القرآن الكريم أو الحديث الشريف من غير دلالة على أنه منهما። ኢቅቲባስ ብሎ ማለት ምን ማለት ነው? ከቁርአን ወይም ከሐዲስ ስድ ንባቡ ስድ አረፍተ ነገሮች ውስጥ ከቁርአን ወይም ከሐዲስ አየት ተወሰነን አረፍተ ነገር ቆርጦ መጨመር ነው። من غير دلالة على أنه منهما፣ ነገር ግን قال الله قال رسول الله ሳይል ከቁርአን ወይ ከሐዲስ መሆኑን ሳያመላክት ማለት ነው።
ስለዚህ ሰይዱል ባ እዚህ አገላለጻቸው ላይም ይሄ ደግሞ ይሄ አይነት አገላለጽ ያገላለጹን ሙስተዋ ከፍ እንዲልና መዋቅሩ ያማረ እንዲሆን ያደርገዋል። ምክንያቱም أبلغ الكلام لأن أبلغ الكلام هو القرآن። ምክንያቱም ከአነጋገሮች ሁሉ ዲካ የደረሰ ጥግ የደረሰ የሆነ የሚያምር የሆነ አገላለጽ የቁርአን አገላለጽ ነው። أكيد ከንግግሩ ላይ የተወሰነው ንግግሩ ላይ قال قال رسول الله ሲል اقتباس አድርጎ ከጨመረው ንግግሩን የበለጠ እንዲያምር ያደርገዋልና ሰይዱል ባእም ያደረጉት ይህንኑ ነው። ምን ከሚለው አያት ነው اقتباس ያደረጉት? لقد استمسك بالعروة الوثقى لا انفصام لها ከሚለው ሱረቱል በቀራ ላይ ከሚገኘው አያት اقتباس አድርገዋል። ሁለተኛዋ ሸጡር ላይ ምን አሉ? والعروة الوثقى لكل موفق ካሉ በኋላ جميع مراقي القرب تحت مراقيه፣ ደረጃ የተባለ ሁሉ ከነቢያችን عليه الصلاة والسلام ስር ነው፣ ከነሱ በታች ነው አሉን። نعم፣ ማንኛውም ደረጃ ከነቢያችን عليه الصلاة والسلام ስር ነው። ከነቢያችን عليه الصلاة والسلام የበለጠ ደረጃ የለም። ወደ አላህ سبحانه وتعالى ለመቃረብ ከፈለገ አንድ ሰው የነቢያችንን عليه الصلاة والسلام መንገድ ሙሉ ለሙሉ በመከተል እንደሆነም በዚህ ሸጥር ላይ ይገልጹልናል። ألا قل ምናሉ ሁለተኛው ስንኝ ላይ ألا قل لمن يروم عزا بغيره وما يوجد العز الأثيل إلا به። ልቅናን እላበሳለሁ ደረጃን እላበሳለሁ ብሎ ላለ ሰው በለው ንገረው፣ وما يوجد العز الأثيل إلا به፣ መያረጅ የሆነ ዘውታሪ የሆነን ልቅና አይላበስም አያገኝም አንድ ሰው إلا به أي بالنبي عليه الصلاة والسلام باتباع النبي عليه الصلاة والسلام፣ ረሱላችንን عليه الصلاة والسلام በመከተል ብቻና ብቻ ቢሆን እንጂ ሲሉ ይገልጹልናል። نعم፣ ነቢያችን عليه الصلاة والسلام ን ታላላቆቹ ያኒ ፉዶላዎቹ ኩበራዎቹ ትልቅ ደረጃ ላይ የደረሱት ረሱላችንን በመከተል ነው። ሙሉኮችም ነገስታቶችም ክብርን የተላበሱት ከነገስታቶቹ የተላበሱት ነቢያችንን ዓለይሂ ሰላቱ ወሰላም የተከተሉት ናቸው። እዚህም እኮ ምን ይላል ሌላኛው ሻዒር በሌላ ምን ይላል? شرف اتباعك يا محمد رتبة عز تشرفت به الملوك بحمله። ምን አለም? እርሰውን መከተሉ ብቻ ራሱ ደረጃን ይጨምራል፣ ደረጃ ነው። عز تشرفت الملوك بحمله፣ የሰውን ሸሪዓ በማስኬድ ላይ ደፋ ቀና ያሉት ሙሉኮች ራሱ ነገስታቶች ክብርን ተላበሱ ሲል ያስቀምጥልናል ገጣሚው። نعم፣ ከነገስታቶች የተወሰኑት ነቢያችንን عليه الصلاة والسلام ተከትለው ሙሉ ለሙሉ ተከትለው ሸሪዓን ያስፋፉ የነቢዩን ፈለግ የተከተሉት በጣም ንግስናን ጨምረው በንግስና ላይ ንግስናን ነው የጨመሩት። ስለዚህ ንጉሶች ራሱ ክብራቸውን የሚጨምሩበት ሸረፋቸውን የሚጨምሩበት በምንድን ነው? በነቢያችን ዓለይሂ ሰላቱ ወሰላምን ሙሉ ለሙሉ በመከተል እንደሆነ ይሄ ቤት ያስረዳናል። ለዚህም አንድ ምሳሌ ዑመር ኢብኑ ዓብደልዓዚዝ ረሒመሁላሁ ተዓላ ረሕመተን ዋሲዓተን ሰባተኛው ወይም ስምንተኛው የኡመውያዎች ኸሊፋ ናቸው። ያ ከመሆኑ ጋራ ግን ከኡመውያዎች ብቸኛ የሚጠቀሱት ታላቁ መሪ ታላቁ ንጉስ ዑመር ኢብኑ ዓብደልዓዚዝ ናቸው። ዑለማዎችም ያከብሯቸው ነበረ። ዑለማዎች ጋር የተሳሰሩና የተጋመዱ ነበረ። ለምን? በሸሪዓው ስለሚመሩ፣ በሸሪዓው ኡመቱን ስለሚያስተዳድሩ፣ ፍትህን ምድር ላይ ያስፋፉ ታላቅ መሪ ስለሆኑ። ለዚህም ብለው ምን ይላሉ ኢማሙና ስዩጢ رحمه الله تعالى? كان العلماء في حضرة عمر بن عبد العزيز كالتلاميذ። ከዑመር ብን ዓብደልዓዚዝ መጅሊስ ሲቀመጡ ዑለማዎች ልክ እንደ ተማሪ ነበረው ይላሉ። እንደ ተማሪ ነበር የሚሆኑት ይላሉ። ማለትም የሚናገሩትን ያዳምጧቸው ነበረ። ተናንሰው እነሱ ጋር ይደማመጡና ይቀማመጧቸው እንደነበረ፣ ክብር ይሰጧቸው እንደነበረ በዚህ አገላለጽ ነው የገለጹላቸው። ዑመር ብኑ ዓብደልዓዚዝ تشرف باتباع نبينا محمد صلى الله عليه وسلم اتباعا كاملا። ንጉስ ነበሩ። ነገር ግን በዚህ ንግስናቸው ላይ ሌላ ንጉስ ንግስናን ጨምሮ ማንን? ነቢያችንን عليه الصلاة والسلام ሙሉ በሙሉ በመከተላቸው። من بني الأموية፣ ከኡመውያ ነገስታቶች የሚጠቀሱ አሉ። ዑለማዎች ጋር የሚከባበሩ በዚህ አይነት መልኩ ዑለማዎች የሚያከብሯቸው አሉ። ሌሎች ነገስታቶች አይጠቀሱም ከኡመውያዎች አመራሮች ላይ። እንደዚሁ ከሌሎችም ላይ مثلا በሸሪዓት الإسلامية ጠብቀው የሰሩት ክብራቸውን ጨምረዋል። ልክ እንደ ሶላሑዲን አልአዩቢይ ረሒመሁላሁ ተዓላ ረሕመተን ዋሲዓተን። ኢዘን ልቅናንም ለማግኘት ሸሪዓችንን አጥብቀን በመያዝ ብቻ ነው የሚሆነው። ቁርአኑ ረቢከ ያ ሙሐመዱ ዒዙና ወኒዛሙና ዳዒ ሊዐይሽን አርገዲ ብሎ እንደገለጸው፣ ቁርአኑ ረቢከ ያ ሙሐመዱ ዒዙና፣ ከጌታ ይዘህ የመጣሃለን ቁርአን ሙሐመድ ሆይ ለእኛ ክብራችን ነው፣ ልቅናችን ነው። ወኒዛሙና ዳዒ ሊዐይሽን አርገዲ፣ እንግዲህ ምቹ ወደሆነው ጀና ወደ ጀነት የሚመራን የሚጠራን የሆነ መጽሐፍ ነውና ቁርአን ከጌታ ይዘህ የመጣው ቁርአን ለኛ ክብራችን ነው፣ ልቅናችን ነው ሲል ይገልጽልናል። ነቢያችንን ዓለይሂ ሰላቱ ወሰላም በመከተላችን የሚጠቅመን፣ ነቢያችንን ዓለይሂ ሰላቱ ወሰላም በመውደዳችን የምንጠቀመው እኛው ራሳችን እንጂ ነቢያችንን ዓለይሂ ሰላቱ ወሰላም የጠላ፣ መንገዳቸውን ስቶ በሌላ መንገድ የተጓዘ ሸሪዓው ሳይሆን የሚጎዳው፣ ነቢያችንን ዓለይሂ ሰላቱ ወሰላም ሳይሆን የሚጎዳው ሰውየው እራሱን ነው የሚጎዳው። እንግዲህ በዚህ ሁለቶቹም ቤቶች ብቻ ነው፣ ሰፋ ጨማሪ ማየት አልተቻለም፣ ሰዓትም አልቋል። እንግዲህ ሰይዱል ባ ካስቀመጡልን ስንኞች መካከል እነዚህ ነበሩ። ሁላችንም ነቢያችንን ዓለይሂ ሰላቱ ወሰላም እንድንከተል ራቅ ባለ በሆነ አገላለጽ ገልጸውልናል። ሁላችንም ነቢያችንን ዓለይሂ ሰላቱ ወሰላም የምንወድና ሸሪዓቸውን አጥብቀን የምንይዝ አላህ ያድርገን። የዛሬ የነበረን ቅኝታችን በዚሁ ያበቃል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።